እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው የመጽሐፍ ቅዱስ ታሪክ መርሃ ግብራችን የምናየው የይስሐቅና የርብቃን ጋብቻ እናያለን። የይስሐቅ እናት ሳራ ከሞተች በኋላ አብርሃም ሎሌውን፣ የቤቱን ሽማግሌ፣ የከብቱን ሁሉ አዛዥ ወደ ካራን ወደ ዘመዶቼ ቤት ሄደህ ለልጄ ለይስሐቅ ሚስትን ፈልገህ አምጣ፣ ከዚህ ሀገር ከከነዓን ሴቶች ግን ሚስት እንደማትወስድለት አምልሃለው አለው። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት ሀገር ልመልሰውን? አለው። አብርሃምም ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤትና ከሀገሬ ያወጣኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብሁልህ መሐላ ንጹሕ ነህ። ልጄን ግን ወደዚያ አትመልሰው አለው። ሎሌውም ስለዚህ ነገር ማለለት። ሎሌውም ከጌታው ግመሎች 10 ወስዶ ከጌታው ዕቃ መልካም መልካሙን ይዞ ተነሳ። ወደ መስጴጦምያ ወደ አብርሃም ወንድም ወደ ናኮር ከተማ ተጓዘ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከካራን ከተማ ውጪ በውሃው ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም ብሎ ጸለየ። የጌታዬ አብርሃም አምላክ እግዚአብሔር ሆይ መንገዴን ዛሬ በፊትህ አቅናልኝ። ለጌታዬ ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚህ ከተማ ሴቶች ውሃውን ሊቀዱ ይመጣሉ። እኔም ውሃውን እንድጠጣ እንስራሽን አዘንቢ የምላት፣ እርሷም አንተ ጠጣ ግመሎችህንም ደግሞ አጠጣልሃለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። ይህን ንግግሩን ሳይፈጽም እነሆ የናኮር የልጁ ልጅ ርብቃ ወደ ምንጭም ወርዳ እንስራዋን ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ እንድታጠጭኝ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ ብላ እንስራዋን ከእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ ቀዳለሁ አለች። ፈጥናም ውሃውን ከእንስራዋ ሁሉ ውሃ ቀዳች። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔር መንገዱን አቅንቶለት እንደሆነም ለማወቅ ዝም አለ። ግመሎቹም ከጠጡ በኋላ ሰውየው የወርቅ ቀለበትና አምባር አውጥቶ አንቺ የማን ልጅ ነሽ አላት። እርሷም እኔ ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችው። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህም ብሎ አመሰገነ። ቸርነቱና እውነቱን ከጌታ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ነገሩን ሁሉ ተናገረች። ለርብቃም ላባ የተባለ ወንድም ነበራት። ላባም የወርቅ ቀለበቱንና አምባሩን አይቶ የርብቃን ቃል በሰማ ጊዜ ወደ ውሃው ምንጭ እየሮጠ የአብርሃምን ሎሌ አንተ የእግዚአብሔር ቡሩክ ግባ፣ ስለምን በውጪ ቆመሃል ብሎ ወደ ቤት አገባው። መብልንም በፊቱ አቀረበለት። ሎሌው ግን ነገሬን እስክናገር ድረስ አልበላም ብሎ እርሱ የአብርሃም ሎሌ መሆኑንና በምን ምክንያት እንደመጣ እግዚአብሔርም በመንገዱ እንደመራው በሙሉ ነገራቸው። ላባና ባቱኤል ሁሉን ከሰሙ በኋላ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስልህ አንችልም። ርብቃ እነኋት በፊትህ ናት፣ ይዘሃት ሂድ አሉት። የአብርሃም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥና ልብስ አውጥቶ ለርብቃ ሰጣት። የከበረ ስጦታንም ለወንድሟና ለእናቷ አቀረበ። እርሱም ከእርሱ ጋር ያሉትም በሉ ጠጡም፣ ከዚያም አደሩ። ማልዶም ተነሳና ወደ ጌታዬ እንዲሄድ አሰናብቱኝ አላቸው። ወንድሟና እናቷም ብላቴናይቱ አንድ 10 ቀን ያህል እንኳ ከኛ ጋር ትቆይ፣ ከዚያም በኋላ ትሄዳለች አሉ። ሎሌውም እግዚአብሔር መንገዴን አቅንቶልኛል፣ አታዘግዩኝ አላቸው። እነሱም ብላቴናይቱን እንጥራ ከአፏ እንጠይቅ አሉ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን? አሏት። እርሷም እሄዳለሁ አለች። በዚያ ጊዜ እህታቸውን ርብቃን ሞግዚቷንም የአብርሃምን ሎሌና ሰዎቹን አሰናበቷቸው። ርብቃንም መረቋት። አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽ የጠላቶችሽን ደጅ ይውረስ አሏት። ርብቃም ተነሳች፣ ደንገጡሮቿም በግመሏ ላይ ተቀምጠው ያንን ሰው ተከተሉት። ሎሌውም ርብቃን ተቀብሎ ሄደም። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖቹንም አቀና፣ እነሆም ግመሎች ሲመጡ አየ። ርብቃም ዓይኖቿን አቀናች፣ ይስሐቅንም አየችው። ከግመልም ወረደች። ሎሌውንም ሊገናኘኝ የሚመጣ ይህ ሰው ማን ነው? አለችው። እርሱም እርሱ ጌታዬ ነው አላት። እርሷም መሸፈኛ ወስዳ ተከናነበች። ሎሌውም የሆነውን ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት። ርብቃንም ወሰደ፣ ሚስትም ሆነችው። ይስሐቅም ወደዳት፣ ከእናቱ ሞትም ተጽናና። የተወደዳችሁ የዘደቂቅ ቲዩብ ተከታታዮች የይስሐቅና የርብቃ ታሪክ ይህን ይመስል ነበር። ለዛሬ ሁለት ጥቅሶችን እነግራችኋለሁ። የመጀመሪያው በምሳሌ ምዕራፍ 3 ቁጥር 5 ላይ የሚገኝ ሲሆን በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል ይላል። ቀጣዩ ደግሞ በምሳሌ ምዕራፍ 19 ቁጥር 14 ላይ የሚገኝ ሲሆን ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት የሚል ነው። በመጨረሻም ይህንን ጸሎት በልቦናችን እንድናመላልስ እያሳሰብኩ ጸሎቱ የሚገኝበት የመጽሐፍ ቅዱስ ክፍል መዝሙር 142 ነው። አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድበትን መንገድ አስታውቀኝ የሚል ጸሎት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለዛሬ የያዝንላችሁ መርሃ ግብር ይህን ይመስል ነበር። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ደህና ሁኑ፣ ደህና ሁኑ ልጆች፣ ደህና ሁኑ።